ሰላም ክቡራን፣ እንዴት ውላችኋል? ዕለታዊ የዝውውር መረጃዎቻችን እነሆ። በዛሬው ቆይታችን የጃኮብ ኪቪዮር ከአርሰናል ጋር ስለመለያየት ማሰብ፣ የሪኮ ሊዊስ ወደ ኖቲንግሃም ፎረስት ለማቅናት መዘጋጀት፣ ኒውካስል ዩናይትድ ጎንሳሎ ራሞስ እና ዊሳን ለማስፈረም ከጫፍ ስለመድረሱና ማንቸስተር ዩናይትድ በባሌባ ላይ ያለው ፍላጎት ከተቀዛቀዘ አዳም ዋርተንን ስለማስፈረም የሚሉት ጉዳዮችን በዋነኛነት ይዘናል። ኖቲንግሃም ፎረስት የማንቸስተር ሲቲውን ተከላካይም አማካይም ሆኖ መጫወት የሚችለውን ሪኮ ሊዊስን ማስፈረም ይፈልጋል ተብሏል። ማንቸስተር ሲቲ 30 ሚሊዮን ፓውንድ ከዝውውሩ ይጠብቃል። ተጫዋቹ በሚፈለገው ደረጃ ስለማደጉ ያጠራጥራል። በቅርብ ጊዜ ደግሞ ማቲያስ ኑኔዝ የእሱን ቦታ ሙሉ በሙሉ ተረክቧል። በአማካይ ክፍል ላይ ደግሞ እንዳይጫወት ማንቸስተር ሲቲዎች በርከት ያሉ ተጫዋቾች እዛ ቦታ ላይ ስላላቸው ወጣቱን ተጫዋች በአግባቡ እየተጠቀሙ አይደለም። ፎረስትም ይህን የተመለከተ ይመስላል። ተጫዋቹን ወደ ሲቲ ግራውንድ ወስዶ የማጫወት እቅድ አለው። ግን እስከ 30 ሚሊዮን ፓውንድ ማንቸስተር ሲቲ ያስባል። ትላንት በተጀመረው የእንግሊዝ ፕሪሚየር ሊግ ላይ ሊቨርፑል በአንፊልድ ጨዋታውን ሲያደርግ በሜዳ ተገኝቶ ጨዋታውን የተከታተለው አዲሱ የሊቨርፑል ፈራሚ ጂዮቫኒ ሊዮኒ ከ19 ዓመት በታች ሆኖ ውድ ከወጣባቸው ተጫዋቾች ዓለም ላይ ስምንተኛው ተጫዋች ሆኗል። ከዚህ ቀደም ሌኒ ዮሮ፣ ግሬ፣ ሲልቫ፣ ሉክ ሾ፣ ሩኒ እንደ ኤስቴቫኦ አይነት ተጫዋቾች፣ ሳሊባና ሌቭራሜንቶ 10 ውስጥ ያሉ ተጫዋቾች ነበሩ። ጂዮቫኒ ሊዮኒ ከፓርማ ወደ ሊቨርፑል ያደረገው ዝውውር 31 ሚሊዮን ዩሮ ገደማ ወጥቶበታል። ይሄ ከ19 ዓመት በታች ሆኖ ውድ ከተከፈለባቸው የዓለማችን ምርጥ 10 ተጫዋቾች ስምንተኛ ላይ እንዲቀመጥ አስችሎታል። ኒውካስል ዩናይትድ ሁለት አጥቂዎችን በቀጣዮቹ ቀናት ለማስፈረም ስራውን የጨረሰ ይመስላል። ቀዳሚው አጥቂ ቀድሞም በእንግሊዝ ፕሪሚየር ሊግ በብሬንትፎርድ የነበረውና ባሳለፍነው የውድድር ዘመን 19 የሊግ ጎል ያስቆጠረው ዮሐን ዊሳ ነው። ዊሳ ከብሬንፎርድ ጋር በጋራ ልምምድ እየሰራ እንደማይገኝ ይታወቃል። በዚህም ምክንያት ዝውውሩን ለመጨረስ ኒውካስልም እየተጋ እንደሆነ ማሳያ ነው። ሌላኛው ተጫዋች ግን ጎንሳሎ ራሞስ ነው። ጎንሳሎ ራሞስ እንደ ሜል ገለጻ ከሆነ በፓሪሰን ዠርማ በቂ የመሰለፊያ እድል የለውም፣ ወይም ደግሞ ከተቀያሪ ወንበር ተነስቶ የሚጫወት እንጂ በቋሚነት የሉዊስ ኤንሪኬን ቡድን የሚያገለግል ተጫዋች እንዳልሆነ ይታወቃል። ምክንያቱም ኦስማን ዴምቤሌ፣ ዲዝሬ ዱዌ እና ክቫራትስኬሊያ የቀዳሚ ተመራጭ ናቸው። እንደነ ባርኮላ፣ ካንግ ኢሊ ተቀይረው እዛ ቦታ ላይ መጫወት የሚችሉ ተጫዋቾች ናቸው። ጎንሳሎ ራሞስ ብዙውን ጊዜ ከተቀያሪ ወንበር ቢገባም የመጀመሪያ ተመራጭም እየሆነ አይደለም እና ከፓሪሱ ቡድን ጋር መለያየት ይፈልጋል እየተባለ ነው። ኒውካስል ዳግም የዚህን ልጅ የዝውውር ጉዳይ renew አድርጎ እያየው እንደሆነ እየተነገረ ነው። በቀጣይ ቀናቶች ምናልባት የጎንሳሎ ራሞስ እና የዋን ዊሳ ዝውውር በኒውካስል ሊጠናቀቅ እንደሚችል እየተነገረ ነው። አዲስ አዳጊው ሰንደርላንድ አሁንም ተጫዋች በማስፈረም ቀጥሏል። አሁን ደግሞ ከወደ ፓሪስ በላይፕዚግ ያለ ጥሩ ተጫዋች ነበር። በፓሪሰን ዠርማ ግን ራሱን ማግኘት የከበደው ኖርዲ ሙኬሌን ማስፈረም ይፈልጋል። 9.5 ሚሊዮን ፓውንድ ሲደመር 2.5 ሚሊዮን add-ons ኡን ከፍሎ ተጫዋቹን በ12 ሚሊዮን ፓውንድ ገደማ ማዘዋወር እያሰበ ይገኛል። በፓሪስ ኖርዲ ሙኬሌ የሚያገለግለው ተጫዋች አይደለም። ስለዚህ በእንግሊዝ ፕሪሚየር ሊግ ልናየው የምንችለው ተጫዋች ነው። አሁንም ሰንደርላንድ ተጫዋቾችን ማስፈረም ቀጥሏል። የማንቸስተር ሲቲው ግብ ጠባቂ ኤደርሰን ሞራኤስ ራሱን በቀጣይ ክለብ ማሰብ ጀምሯል እየተባለ ነው። እንደነ ጋርዲያን ሀሳብ ከሆነ የጋላታሳራይን possibility አሁን እያሰበበት ነው። ከማንቸስተር ሲቲ መውጣት እንዳለበት እያመነ ነው የሚሉ መረጃዎች እየወጡ ነው። ሲቲ ደግሞ የእሱን መልቀቅ እየጠበቁ ነው። ምክንያቱም ጃንሉጂ ዶናሩማን ከፓሪስ ማስፈረም ይፈልጋል ማንቸስተር ሲቲ፣ ግን ቡድኑ ጀምስ ትራፎርድ ኖሮት ድጋሚ ደግሞ ኤደርሰን ኖሮት ጂጂ ዶናሩማን ማምጣት ስለማይችል አንደኛው መልቀቅ ይኖርበታል። ጀምስ ትራፎርድ አሁን የፈረመው። ስለዚህ ኤደርሰን ሞራኤስ ወደ ጋላታሳራይ እንዳሰበውና እንዳለመው የሚያቀና ከሆነ ጣሊያናዊው ግዙፍ ግብ ጠባቂ በኢቲያድ የሚታይበት እድል ሰፊ ሊሆን ይችላል። ማንቸስተር ዩናይትድ ትላንትና በበዛ መልኩ የወጡ መረጃዎች ከብራይተን ጋር ያለውን ድርድር ማቋረጥ እንዳለበት ወይም ደግሞ ወደ ድርድሩ ከመግባቱ በፊት መቆም እንዳለበት ነው እየተነገረ ያለው። በርካታ ሚዲያዎች ከፊት ለፊት ይዘው በወጡት መሰረት ብራይተን ተጫዋቹ በዚህ የውድድር ዘመን አይሸጥም የሚል ማረጋገጫ ሰጥቷል እና ማንቸስተር ይህን ተጫዋች የማስፈረም እድሉ ጠበዋል ወይም ደግሞ በዚህኛው ክረምት አይሆንም የሚሉ ዜናዎች እየወጡ ነው። ብራይተን እስከ 115 ሚሊዮን ፓውንድ ከተጫዋቹ ዝውውር እንደሚፈልግ ይነገር ነበር። ያም ቢሆን ግን ተጫዋቹ እንደማይለቅ ማረጋገጫ ሰጥቷል ተብሏል ቡድኑ። በዚህ ምክንያት ማንቸስተር ዩናይትድ የክሪስታል ፓላሱን አዳም ዋርተንን በእሱ ቦታ ላይ ለመተካት እያሰበ እንደሆነ እየተነገረ ነው። ክሪስታል ፓላስ ተጫዋቹ ማይሸጥ ነው ብሎ አላስቀመጠም። እንደ ባሌባ እና እንደ ብራይተን 70 ሚሊዮን ፓውንድ ከከፈለ ማንቸስተር ዩናይትድ ይህን ተጫዋች መውሰድ የሚችልበት እድል እንዳለ ይነገራል። በጣም በጥራት ከፍ ያለ ተጫዋች ነው፣ ግን በባሌባ ደረጃ ስለመሆኑ ያጠራጥራል። ምናልባት ማንቸስተር ዩናይትድ አዳም ዋርተን አሊያም ደግሞ እንደ ኤደርሰን አይነት ተጫዋቾችን አሁን ሊያይ የሚችልበት እድል እንዳለ መናገር ይቻላል። ኒውካስል ዩናይትድ ይሄን አስቸጋሪ የዝውውር መስኮት ማለፍ ይፈልጋል። አሌክዛንደር ኢዛክንም ፍቃዱን ሰጥቶ ወደ ሊቨርፑል ሸኝቶ ገንዘቡን ተጫዋቾች ማምጣት ያስባል። እንደ ዊሳ እና ጎንሳሎ ራሞስን የሚያመጣ ከሆነ ደግሞ በእርግጥ አሌክዛንደር ኢዛክን ለሊቨርፑል መሸጡ አይቀርም። ለስዊድናዊ አጥቂ ግን 120 ሚሊዮን ፓውንድ ሊቨርፑል offer ሊያደርግ ወይም ሊያቀርብ ስለመዘጋጀቱ እየተነሳ ነበረ። ኒውካስልም አሁን ተሰላችቷል። ተጫዋቹም ስላልፈለገው መልቀቅን አላማው አድርጓል እየተባለ ነው። ኤሲ ሚላን ጃኮብ ኪቪዮርን ለማስፈረም ጥረት እያደረገ ነው። እንቅስቃሴ ጀምሯል። አርሰናል በአንድ ምክንያት ብቻ ነው ተጫዋቹን መሸጥ የሚፈልገው። 25 ሚሊዮን ፓውንድ የሚከፍለው ቡድን ካገኘ መሸጥ ያስባል። ኤሲ ሚላን ለጊዜው ጃኮብ ኪቪዮርን ያሰበው በውሰት ነበረ፣ ግን በመግዛት ግዴታ ውስጥ እንኳን ከገባ 25 ሚሊዮን ፓውንድ ለመክፈል መዘጋጀት ይጠበቅበታል። ያ ካልሆነ ግን ኪቪዮር በዛው በኤምሬትስ እንደሚቆይ ነው ማረጋገጫ እየተሰጠ ያለው። ያልተጠበቁ ጉዳዮች መካከል አንደኛው የሆነው ደግሞ ከትላንት ጀምሮ እየወጣ ያለው ባርሴሎና ኢብራሂማ ኮናቴን ስለመፈለጉ እየተነገረ ነው። ቡድኑ የኮናቴን ተወካዮች አግኝቶ እያወራ ስለመሆኑና በ2026 ክረምት እንኳን ይህን ተጫዋች የማግኘት እቅድ እንዳለው ይነገራል። በተቃራኒው ደግሞ አሁንም ቢሆን እነ ዴኮ የኮናቴን ዝውውር ከሊቨርፑል መጨረስ ያስባሉ። ሊቨርፑል ቀድመን እንዳነሳነው ጂዮቫኒ ሊዮኒን አስፈርሟል በ31 ሚሊዮን ዩሮ። የማርክ ጌ ጉዳይ የሚጠበቅ ነው። ስለዚህ የኮናቴ ቢለቅ ብዙ የሚገርም ላይሆን ይችላል። ግን የሚገርመው በተደጋጋሚ ሪያል ማድሪድ ነበር የተጫዋቹ ፈላጊ። አሁን ግን ዲቡ ኮናቴን እንግዲህ ባርሴሎናዎች ማስፈረም እንደሚፈልጉ የተነገረ ነው። ሪያል ማድሪድ በተቃራኒው 2026 ላይ የመጀመሪያ ፊርማ ፍላጎታቸው የቶትናሙ አምበል ክሪስቲያን ሮሜሮ ሆኗል። ክሪስቲያን ሮሜሮ በዚህኛው የዝውውር መስኮት ወደ ዲዬጎ ሲሞኔ አትሌቲኮ ማድሪድ ያመራል ሲባል መቆየቱ የሚታወስ ነው። በመጨረሻ ግን በቶተንሃም ቆይቶ የቡድኑ ዋና አምበልም ሆኗል። በቀጣይ ግን 2026 ላይ ሪያል ማድሪድ የመጀመሪያው top target ኡ በ transfer ጉዳይ ወይም priority የሚሰጠው ጉዳይ የክሪስቲያን ሮሜሮ ስለመሆኑ እየተነገረ ነው። ሮማ ሁለቱን የመስመር አጥቂዎች ፈልጓል። ሊዮን ባይሊ እንደ ጀርመን ነገሮች አልቀለሉትም። ሳንቾም ቢሆን በማንቸስተር ዩናይትድ ሆነ በቼልሲ በታሰበው ደረጃ አልሰነዘረም። ስለዚህ ሮማ ሁለቱን የመስመር ተጫዋቾች ሊዮን ባይሊ እና ጃደን ሳንቾን ለማስፈረም አሁንም ጥረቱን እየቀጠለ እንደሆነ እየተነገረ ነው። ነገ በሚኖረው የክሪስታል ፓላስ ጨዋታ ላይ ኤብሪቼ ኤዜም የሆኑ ማርክ ጌይ ቡድኑን ያገለግላሉ ተብሏል። ሁለቱም ተጫዋቾች ከክሪስታል ፓላስ ጋር የመለያየት እድላቸው ሰፊ እንደሆነ በተደጋጋሚ እየተነገረ ቢቆይም በነገው ጨዋታ ግን ፓላስን እንደሚያገለግሉ ማረጋገጫ ተሰጥቷል። ወይም በቡድኑ starting lineup ውስጥ እንደሚገቡ ነው የተነገረው። ኤቤሬቺ ኤዜ ቀድሞ ከአርሰናል ጋር ሲያያዝ እንደነበረው ከአርሰናል ጋር አልቆየም ስሙ፣ ምክንያቱም የበለጠውን የማስፈረም ጊዜ ቶትናም ሊወስድ እንደሆነ እየተነገረ ነው። የማርክ ጌይ ጉዳይ ግን ከሊቨርፑል ጋር በጥብቅ እየተገናኘ ነው። በተለይ ደግሞ የኢብራሂማ ኮናቴ ዝውውር እውን የሚሆን ከሆነ ጃረል ኮንሳን የለቀቀው ሊቨርፑል እዚህ ቦታ ላይ ልምድ ያለው ተከላካይ ሲፈልግ በእርግጥ ይህን እንግሊዛዊ እንደሚያስፈርም ይጠበቃል። ጆ ጎሜዝ ከጉዳት ተመልሶ ትላንት በቀኝ መስመር ተከላካይ ላይ ለውስን ደቂቃዎች ተጫውቷል። ያም ቢሆን ግን በመሀል ተከላካይነት የቨርጅል ቫንዳይክ ሁነኛ ተጣማሪ ስለመሆኑ ስለሚያጠራጥር ሁለቱ ተጫዋቾች ምንም እንኳን ነገ በክሪስታል ፓላስ ቋሚ አሰላለፍ ውስጥ ገብተው ፓላስን ቢያገለግሉም በቀጣይ ግን በቡድኑ ስለመቆየታቸው ምንም አይነት የተሰጠ ዋስትና የለም።